የስድስተኛ ሳምንት የዩሮፓ ሊግ ጨዋታዎች የሚመለሱ ነው የሚሆኑት። በጣም ተጠባቂ ጨዋታ ነው። ከነዚህ ጨዋታዎች ውስጥ አንዱ የሆነው ቪክቶሪያ ፕሌዘንን እና ማንቸስተር ዩናይትድን የሚያገናኘው በቼክ ሪፐብሊክ የሚደረግ ጨዋታ ነው። ጥሩ ጨዋታ እንደሚሆን የሚጠበቅ ነው። ዶሳን አሬና የሚደረግበት ሜዳ ነው። እንግዲህ ቪክቶሪያ ፕሌዘን በሊጋቸው በቼክ ሊግ ሁለተኛ ናቸው የሚገኙት። ስላቪያ ፕራጋ ነው የሚመራው። እንግዲህ በቼክ ሪፐብሊክ ሁለተኛ ናቸው። 10 ነጥብ ልዩነት አላቸው። ጥሩ ቡድን ነው ግን ቪክቶሪያ ፕሌዘን፣ ምክንያቱም በዚህ ውድድር መስክ እንግዲህ በዩሮፓ ሊግ ምንም ሽንፈትን አላስተናገዱም። በአምስት ጨዋታዎች ሁለቱን አሸንፈው ሶስቱን አቻ ወጥተዋል። ጥሩ ጥሩ የሚባሉ ቡድኖችንም አቻ መውጣት ችሏል። ይህ እንግዲህ ብቃታቸው ከማንቸስተር ዩናይትድ ጋር እንዴት ይሆናል ትልቅ ጥያቄ ነው የሚሆነው። ለምሳሌ ፍራንክፈርትን ከሜዳቸው ውጭ አቻ ወጥተው መጥተዋል። ሪያል ሶሴዳድ ሌላኛው ቡድን ነው። ስለዚህ ይህ ቡድን ማንቸስተር ዩናይትድን ይፈትነው ይሆን የሚጠበቅ ነው የሚሆነው። ከዛ ውጭ ሩቢን አሞሪም እንግዲህ ሁለቱም በተከታታይ ሽንፈቶች ካስተናገዱበት በኋላ አስቸጋሪ ሁኔታ ውስጥ ከመግባቱ በፊት እነዚህን ጨዋታዎች ማሸነፍ ይጠበቅበታል። ለማንቸስተር ዩናይትድ ቀጣዮቹ መርሃ ግብሮች በጣም ፈታኝ ናቸው። ውድ አድማጮቻችን፣ ማን ማንን ይገጥማል ብላችሁ ታስቡ ራሱ አሁን ቀጣይ እሁድ የሚገጥመው ማንቸስተር ሲቲን ኢትሃድ ስታዲየም ላይ ነው። እንግዲህ ማንቹሪያን ደርቢን የምናየው ይሆናል። ከዛ ጨዋታ በፊት ያለ ጨዋታ ነው። ስለዚህ በዚህ ጨዋታ ላይ ብዙ rotation የሚጠበቅ ነው የሚሆነው። ቋሚ 11ዱን ሙሉ በሙሉ የሚቀይር ይመስለኛል። ምክንያቱም ያንን ጨዋታ ማሸነፍ ግድ ይለዋል ወደ ማሸነፍ ለመመለስ። እንግዲህ ባለፉት ጨዋታዎች ላይ የሩቢን አሞሪሙ ማንቸስተር ዩናይትድ ሶስት ጨዋታዎችን አድርጎ ከመጀመሪያዎቹ ሶስቱ ጨዋታዎች ሁለቱን አሸንፎ አንድ አቻ ነበር የወጣው። በተከታታይ ግን ሁለት ጨዋታዎችን ተሸንፏል በአርሰናል እና ሌላኛው በሆነው ደግሞ በኖቲንግሃም ፎረስት። ያንን ተከትሎ እንግዲህ ያላቸውን ደረጃ ዝቅ ማለቱ የሚታወስ ነው። እንግዲህ ማንቸስተር ዩናይትድ በዩሮፓ ሊግ ምንም ጨዋታ አልተሸነፈም። ሶስት አቻ ወጣ፣ ሁለት አሸነፈ። ያ ጥሩ ድል ነው። 9 ነጥብ ላይ ይገኛሉ። ሁለቱም ቡድኖች እኩል ደረጃ ላይ ነው የሚገኙት በጎል ልዩነት ተለያይተው ያንን እንግዲህ መጠቀም ነው የሚጠበቅባቸው። ማንቸስተር ዩናይትድ ዘጠነኛ ይገኛል። ቪክቶሪያ ፕሌዘን ደግሞ 13ኛ የሚገኝበት ነው። ይህንን ፉክክር የሚያደርጉ ይሆናል። ተመሳሳይ ነጥብ ላይ መኖራቸውን ግን መርሳት የለብንም። በአጠቃላይ አድማጮቻችን፣ ባለፉት ጨዋታዎች ላይ የማንቸስተር ዩናይትድ ብቃት ይህንን ጨዋታን በማሸነፍ ላይ የሚወሰን ነው የሚሆነው። ነገር ግን በዚህ ጨዋታ ላይ የቼኩ ክለብ እንግዲህ በጣም ጥሩ ብቃቱ ላይ መገኘቱን ተከትሎ ዳይናሞ ኬቭን፣ ሪያል ሶሴዳድን ሁለቱንም ቡድኖች ማሸነፍ ችሏል። ከዛ ውጭ ሶስቱን አቻ ወጥቷል። በተለይ የፍራንክፈርት ጠንካራ ጨዋታ ነው ማለት ይቻላል። ካለፉት ሰባት ጨዋታዎች አንጻር ካየነው ራሱ ቪክቶሪያ ፕሌዘንን ስድስቱን አሸነፈ፣ አንዱን አቻ ወጣ በሊጉ ማለት ነው። በ10 ነጥብ በስላቪያ ፕራግ እየተመራ ነው የሚገኘው። በዩሮፓ ሊግ የመጀመሪያውን የእንግሊዝ ቡድን ያሸነፉ ይሆናሉ። ማንቸስተር ዩናይትድን ማሸነፍ የሚችሉ ከሆነ ካለፉት ስድስት ጨዋታዎች ሶስቱን አሸነፈ፣ ሶስቱን አቻ ወጣ። በዩሮፓ ሊግ ማጣሪያ ነው የመጣው። ካለፉት ስድስት ጨዋታዎች ደግሞ በአጠቃላይ ደግሞ ካየን አምስቱን አሸንፎ አንድ አቻ ወጥቷል። ስለዚህ በጥሩ ብቃታቸው ላይ ነው የሚገኙት። ወሳኝ የሆኑት ሁለትና ሶስት ተጫዋቾቻቸው ተጎድቶባቸዋል። በተለይ ቪክተር ማርኮቪች የሚባሉ ተከላካያቸው እንግዲህ ተጎድቶባቸዋል። በማንቸስተር ዩናይትድ በኩል ሉክ ሾው፣ ሊንደሎፍ፣ ጆን ኢቫንስ አይኖሩም በዚህ ጨዋታ ላይ። ነገር ግን የነ ማጓየር፣ ማዝራዊ እንዲሁም ደግሞ ማላሲያስ ወደ ጨዋታው ይመለሳሉ ተብሎ ይጠበቃል። ማውንትና ካዝሜሮም ወደ ቋሚ 11 ይመለሳሉ ተብሎ ይጠበቃል። ከዛ ውጭ በማንቸስተር ዩናይትድ ባለፉት ጨዋታዎችን ካያችሁት በሁሉም ውድድር ሶስት አሸንፎ ሁለት ተሸንፎ አንድ አቻ ወጥቷል። እንግዲህ አርሰናልና የኖቲንግሃም ፎረስት ጨዋታ የሩቢን አሞሪምን እቅድ እንግዲህ እንዳያዘናጉት እና በቀጣይ ላሉበት በተለይ በፕሪሚየር ሊጉ ፈታኝ ጨዋታዎች ነው የሚገጥሙት። እነዛን ጨዋታዎች ማሸነፍ ግድ ይለዋል። ስለዚህ ያንን ደግሞ ለመፋለም ሲል በዚህ ጨዋታ ላይ ብዙ ቋሚ አሰላለፎችን ላይጠቀም ይችላል። ራስመስ ሆይላንድ ስምንት የዩሮፓ ሊግ ጎል አስቆጥሯል። እንግዲህ ለማንቸስተር ዩናይትድ ጥሩ የሚባል ነው። ከዛ ውጭ ከ21 ዓመት በታች ውድድር ላይ ካያችሁት ራሽፎርድ ዘጠኝ ጎል አስቆጥሯል። ዌይን ሩኒ ዘጠኝ ጎሎችን አስቆጥሯል። ስለዚህ ራስመስ ሆይላንድ ስምንት ጎሎች የሚያሻሽል ከሆነ ከ21 ዓመት በታችን ያስቆጠረ ሌላኛው ይሆናል ማለት ነው። ጥሩ የሚባሉ በግብ ጠባቂ በኩል ኦናና የሚጀምር ይሆናል ተብሎ ይጠበቃል። ከዛ ውጭ ማዝራዊ፣ ማጓየር እንዲሁም ደግሞ ማርቲኔዝ በተከላካይ መስመሩ የሚጀምሩ ይሆናል። ነገር ግን ማዝራዊንም ላለመጠቀም ሊጥር ይችላል። ምክንያቱም ሌኒ ዮሮን በማሰለፍ ማዝራዊ፣ ሊንደሎፍ እና ማርቲኔዝን የሚጠብቃቸው ሊሆን ይችላል ለማንቸስተር ሲቲ ጨዋታ ማለት ነው ኢታሊ ላይ ለሚደረግ። ከዛ ውጭ በመስመር አንቶኒ፣ ካዝሜሮ፣ ማውንት፣ ማላሲያስ የሚጀምሩ ይሆናል። ብሩኖ ፈርናንዴዝ፣ ዘርክዚ እና ራሽፎርድ። ያው ብሩኖ ፈርናንዴዝን በማንቸስተር ዩናይትድ ቤት ውስጥ ማሳረፍ አይቻልም። ምክንያቱም ያለሱ ደግሞ ብዙ ነገሮች ከባድ ይሆናሉ ውድ አድማጮቻችን። ስለዚህ ብሩኖ ፈርናንዴዝን ማሰለፍ ግድ ይላቸዋል። ጆሹዋ ዚርክዜ ወደ ጎል አግቢነቱ እንዲመለስ፣ ከዛ ውጭ ደግሞ ራሽፎርድ በዚህ ፉክክር ውስጥ እንዲቀጥል የሚጠበቅበት ነው የሚሆነው። ማላሲያስ እንግዲህ ብዙ ውድድሮችና ብዙ ጨዋታዎች እንዳላገኘ የሚታወቅ ነው። ስለዚህ ይህ ተጫዋች እድልን አግኝቶ በጨዋታ ፉክክር እንዲቀጥልም የሚጠበቅ ነው የሚሆነው። ሌላኛው የማርከስ ራሽፎርድ ጉዳይ ነው አድማጮቻችን። ማርከስ ራሽፎርድ እና ማንቸስተር ዩናይትድ አሁንም እንግዲህ እየቀጠለ ነው የሚገኘው። ዛሬ ደግሞ በወጣ መረጃ መሰረት ማንቸስተር ዩናይትድ ይህንን ተጫዋች ለመሸጥ ፈቃደኞች እንደሆኑ መረጃዎች ያሳያሉ። 325 ሺህ ነው እንግዲህ የሚከፈለው። ይህ ተጫዋች በማንቸስተር ዩናይትድ ውድ ተከፋዮች ውስጥ ከሆኑት አንዱ ነው።
ካዝሜሮ ሌላኛው ነው። ሌላኛው ኤሪክሰን ነው። እነዚህን ተጫዋቾች ማስወጣት ይፈልጋሉ። ዳን አሽዎርዝን ማሰናበታቸው የሚታወስ ነው። ይህን ሁሉ በአጠቃላይ ማድረግ የሚፈልጉት አዲስ ተጫዋቾች ሩበን አሞሪምን ይፈልጋሉ። የእነዛን ተጫዋቾች ለማምጣት ነው። ስለዚህ ራሽፎርድ በተለይ በፒኤስጂ ይፈለጋል። ከዛ ውጭ ደግሞ በፕሪሚየር ሊጉም አርሰናልን ጨምሮ ሌሎች ቡድኖች ሊወስዱት የመቻል እድል ይኖራቸዋል። ነገር ግን ማርከስ ራሽፎርድን ይህንን ደሞዝ መክፈል ማን ይችላል የሚለው ትልቁ ጥያቄ ነው የሚሆነው። ለማንቸስተር ዩናይትድ ደጋፊዎች I think በእነዚህ ተጫዋቾች ላይ እምነት የላቸውም። እንግዲህ እነዚህን ተጫዋቾች መልቀቅና የተሻሉ ተጫዋቾችን ማምጣት ላይ የማንቸስተር ዩናይትድ ደጋፊዎችም ሆነ ቡድኑ የሚፈልግ ነው የሚሆነው። ስለዚህ ይህንን ውጤት የሚጠብቁ ነው የሚሆኑት። ማርከስ ራሽፎርድ ከማንቸስተር ዩናይትድ የመለቀቁ ነገር እንግዲህ እውን የሚሆን ይመስላል። ነገር ግን ይህንን ብቃቱን ለማዳን በሚቀጥሉት 5 ወራቶች ውስጥ ድንቅ ብቃቱ የሚያሳይ ከሆነ በማንቸስተር ዩናይትድ ውስጥ መቆየት ይችላል። በተለይ ደግሞ ከ300,000 በላይ የሚከፈለው ተጫዋች በአመት 10 እና 20 ጎል ማስቆጠርልህ ከሆነ ይህ ልክ ነው ብዬ አላስብም። ስለዚህ ማንቸስተር ዩናይትድም ለራሽፎርድ የሚጠቅመው መለያየቱ ይሆናል ብዬ አስባለሁ። ምክንያቱም የተሻለ ብቃቱን የሚያገኝበት ሌላ ውድድር ላይ፣ ሌላ ሀገራት ላይ መጫወት የሚችል ከሆነ ጥሩ እና የተሻለ ብቃቱን የሚያሳይ ይሆናል። ሌላኛው የሆነው እንግዲህ ካዝሜሮ ነው። ካዝሜሮንም የተሻለ የሚያገኙ ከሆነ የሚለቁት ነው የሚሆነው። ኤሪክሰን በአመቱ መጨረሻ የሚጠናቀቅ ይሆናል ኮንትራቱ፣ እንግዲህ የሚጠበቅ ነው የሚሆነው። አንቶኒንም እንዲለቅ እንግዲህ ይፈልጋል። ሌላኛው ተጫዋቾች ናቸው። እነዚህን ተጫዋቾች በመልቀቅ እንግዲህ በዚህ ቡድን ውስጥ በስብስብ ውስጥ መቆየት የለባቸውም ብለው ይታመናል። ስለዚህ እነዚህን ተጫዋቾች መልቀቅ ለማንቸስተር ዩናይትድ አስፈላጊ ነው። ማንቸስተር ዩናይትድ እንግዲህ በቀጣይ የሚገጥመው ማንቸስተር ሲቲ ነው። ከማንቸስተር ሲቲ በኋላ ቶተናምን ይገጥማል በካራባው ካፕ። ከዛ በርንማውዝን፣ ወልቭስን፣ ኒውካስትል፣ ሊቨርፑል፣ አርሰናልን ይገጥማል። እስከዚህ January እንግዲህ አርሰናል ሲገጥም እና ሊቨርፑልን በድጋሚ ውድድሩ የሚመለስ ይሆናል። ስለዚህ እነዚህን ተከታታይ ጨዋታዎች የ festive period ነው። እንግዲህ የሰር አሌክስ ፈርጉሰኑ ማንቸስተር ዩናይትድ የሚታወቅበት ወቅት በምን ነበር ካላችሁ በ festive period የሚያመጣው አስደናቂ ብቃት ማንቸስተር ዩናይትዶችን የፕሪሚየር ሊጉን ባለድል ለብዙ ዓመታት ሲያደርግ ነበር። ያንን ብቃት የሚቀጥሉ ከሆነ አስደሳች ይሆናል። ስለዚህ ማንቸስተር ዩናይትድ እነዚህን ጨዋታዎች ማሸነፍ የሚጠበቅበት ነው የሚሆነው። እንደ ቡድን ስኬታማ ሊሆን የሚያስፈልግ ነው የሚሆነው። ከዛ ውጭ ሩበን አሞሪም እና ያው የማንቸስተር ዩናይትድ ደጋፊዎች እንዲሁም ደግሞ የቡድን staff ኡ ሁሌም እንደሚቸገሩ ይታወቃል። ምክንያቱም የማንቸስተር ዩናይትድ ደጋፊ እና ከዛ ውጭ ደግሞ ይሄ የሚዲያው አካል በተለይ በጣም ጫና እንደሚያደርግባቸው ይታወቃል። ስለዚህ ጫናዎችን መቋቋም እንዲችሉ ጊዜ ያስፈልጋቸዋል። ጊዜ ደግሞ የሚወስዱ ከሆነ ስኬታማ ቡድንን መገንባት የሚጠበቅባቸው ነው የሚሆነው። የኖቲንግሃም ፎረስት ጨዋታ ላይ ኦናና ትልልቅ ስህተቶችን ሲሰራ ይታይ ነበር። የኢፕስዊች ጨዋታው ላይ ደግሞ ማንቸስተር ዩናይትድን ኦናና ይዞት እንደወጣ መረሳት የለበትም። ስለዚህ ብቃቶችን ማሻሻል እያንዳንዱ ተጫዋቾች የሚጠበቅ ነው የሚሆነው። ስለዚህ በሙሉ ተከላካይ መስመሩ፣ የአማካይ መስመሩ ኡጋርቴና እንግዲህ ኮቢ ሜኑ ናቸው ለማንቸስተር ሲቲ ጨዋታ ሊጀምሩ የሚችሉት። ስለዚህ አማድ ዲያሎ፣ ጋርናቾ፣ ከዛ ውጭ ደግሞ ራስመስ ሆይላንድ መቀመጥ አለባቸው ለዛኛው ጨዋታ፣ ለማንቸስተር ሲቲ ጨዋታ። ምክንያቱም Mancunian derby at least ፔፕ እና ማንቸስተር ሲቲ ደካማ በሆኑበት ወቅት እንኳን ማንቸስተር ዩናይትድ ይህንን ጨዋታ በማሸነፍ ወደ ድል መመለስና የማንቸስተር ደጋፊዎችን ማስደሰት የሚጠበቅበት ነው የሚሆነው። ውድ አድማጮቻችን፣ በአጠቃላይ በእናንተ አስተያየት ስንት ለስንት ይጠናቀቃል ብላችሁ ታስባላችሁ? Comment መስጫ box ላይ የውጤት ግምታችሁን አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።